ቢዝነስ ስንጀምር የምንሳሳተው ትልቅ ስህተት፣ ብዙዎቻችን አንድ ነገር ባለማወቃችን የተነሳ ቢዝነስ ጀምረን እንወድቃለን ወይም ደግሞ ካሰብንበት አንደርስም። ይህም ባለማወቃችን የተነሳ የፈለግነውን ያን ግባችንን ሳናሳካ፣ የቢዝነስ ግባችንን ሳናሳካ መንገድ ላይ ተሰናክለን እንወድቃለን ማለት ነው። ግን ይህን ምን እንደሆነ ካወቅን ደግሞ የፈለግነውን ቢዝነስ ቀስ በቀስ እያሳደግን ያሰብንበት financial freedom ላይ እንደርሳለን ማለት ነው። ስለዚህ ይህንን ታላቅ የ21ኛው ክፍለ ዘመን ሳይንሳዊ የሆነ የቢዝነስ አሰራር ሚስጥር ልንገራችሁ። ይህ ምን ይባላል? Product market fit ይባላል። Specially አዳዲስ ቢዝነስ ለምትጀምሩ ከተለመደው market ላይ አይነት የተለመዱ አይነት ቢዝነሶችም ሊሆን ይችላል። አዳዲስ innovative የሆኑ ፈጠራዎችም ሊሆኑ ይችላሉ። Startup ኦች ልትሆኑ ትችላላችሁ። ስለዚህ ይህ ማወቅ አለባችሁ። Product market fit ወይም ደግሞ service ከሆነ ደግሞ service niche offer hypothesis ይባላል። ምን ማለት እንደሆነ ወደ እኛ ሀገር context አምጥቼ አወራዋለሁ። ለምሳሌ ያክል ብዙዎቻችን የሆነ ቢዝነስ ስናስብ መጀመሪያ ቀድመን ነው እንደምናደርገው፣ የዚህም ስህተት እኔም ተጠቂ ስለነበርኩ ከስህተቴ የተማርኩትን ነው ማስተምራችሁ። ብዙዎቻችን የሆነ ቢዝነስ ለመጀመር ስናስብ መጀመሪያ የምናደርገው ምንድን ነው? Office እንከራያለን፣ ፈርኒቸር እንገዛለን፣ ቢሮአችንን እናሳምራለን። ይህንን ነው የምናደርገው። አንዳንዴም ከዛ አልፈን ደግሞ service ኣችን ያሰብነው ገበያ ወይም ደግሞ ያሰብናቸው customer ኦች ጋር ደርሶ የነዛን customer ኦች በታሰበለት መጠን ችግራቸውን ፈቶ፣ ፍላጎታቸውን አሟልቶ፣ need ኣቸውን fulfill አርግቶ፣ pain ኣቸውን ወይም ደግሞ pain ኣቸውን solve አርግቶ ወይ ደግሞ desire ኣቸውን fulfill አርግቶ በተጨባጭ የሆነ ሁኔታ market ላይ ተፈላጊ ነው የሚለው ነገር ሳናጣራ ከዛም አልፈን ማስታወቂያ ልንሰራ እንችላለን። ከዛም አልፈን ወደ sales process ኡ ልንገባ እንችላለን። ይህም በማድረጋችን ብዙዎቻችን ልክ ትልቅ ጥናት እንዳስቀመጠው የተጀመሩ የተለያዩ ቢዝነሶች በ5 ዓመት ውስጥ 90% በላይ የሆኑ ቢዝነሶች fail ያደርጋሉ። ከነዚህ fail ከሚያደርጉ ቢዝነሶች መቃብር የኛም ቢዝነስ ያም የመቃብር ቦታ እንዳይዝ ይህን ማወቅ አለብን። የትኛውንም office ወይም የትኛውም ኢንቨስትመንት ከመግባታችን በፊት ያሰብነው ቢዝነስ service ም ይሆናል product ም ይሆናል መጀመሪያ በተቻለ መጠን business license ሁሉ ሳናወጣ customer ጋር ሄዶ ያንን pain solve አድርጎ customer ኦች ገንዘብ አውጥተው ይከፍላሉ ወይ የሚለው prove ማድረግ አለብን። ገንዘብ አውጥተው ለዛ ለምናቀርበው service በከፍተኛ ፍላጎትና demand ይፈልጉታል ወይ? የማይፈለግ ወይ ደግሞ ገበያ ላይ ወጥቶ ችግር የማይፈታ ቢዝነስ ይዘን ትልልቅ ኢንቨስትመንት አርግተን ማሽን አስቀምጠን ወይም ደግሞ ትልልቅ office ከፍተን ወደ ስራ ብንገባ የገበያውን ችግር ካልፈታና ገበያው ላይ ፍላጎት ከሌለ፣ demand ከሌለ፣ ከ demand ን ባለፈ መልኩ ደግሞ compelling የሆነ need serve የማያደርግ ከሆነ አሁንም ክፍተት አለው ማለት ነው ቢዝነሳችን። ስለዚህ ይህንን ችግር ካስወገድን ቢዝነሳችን የስኬት አንዱ አካል ይሆናል ማለት ነው።